ሞገሴ ግርማ ድምቀቴ ውበቴ አለኝታዬ ጋሻ መከታ ዋስትናዬ የሆነው ፊት የምናፍቀው ምወደው ከሁሉ በላይ ህልውና ነው ምፈልገው። ክብር ሞገሴ ግርማ ድምቀቴ ውበቴ አለኝታዬ ጋሻ መከታ ዋስትናዬ የሆነው ፊት የምናፍቀው ምወደው ከሁሉ በላይ ህልውና ነው ምፈልገው። በፊት ስሆን ነው ደስታዬ፣ በፊት መዋደድ ነው ክብር እርካታዬ። በፊት ስሆን ነው አቅሜ፣ ነፍሴን ሳፈስ ነው የሚበዛው ሰላሜ። ዛሬም በፊት ደስ ብሎኝ መጣለው፣ አባቴ ልል ጓጉቼ መጣለሁ። ከእጅ ሳይሆን አንተን ፈልጌ መጣለሁ፣ የማለምደውን ክብር ናፍቄ መጣለሁ። ዛሬም በፊት ደስ ብሎ ይመጣለሁ፣ አዲስነት አጓግቶ ይመጣለሁ። ከእጅ ሳይሆን አንተን ፈልጌ እመጣለሁ፣ የማለምደውን ክብር ናፍቄ እመጣለሁ። አትለፈኝ ሳትነካኝ፣ በመገኘት ሳትባርከኝ፣ ህልውናህን አትንፈገኝ። ጩኸቴ ፊት ሞገስ ካገኘ እባክህ ዳሰኝ። አትለፈኝ ሳትነካኝ፣ በመገኘት ሳትባርከኝ፣ ህልውናህን አትንፈገኝ። ጨለማው ብርሃን በረሃው ለምለም ቢሆንልኝ። አንዴ ከሰጠኸኝ ድፍረት ለመቅረብ ወዳለህበት ህልውናን እሻዋለሁ፣ ክብርን ስትገልጥ ላይ እወዳለሁ። አንዴ ከሰጠኸኝ ድፍረት ለመቅረብ ወዳለህበት ህልውናን እሻዋለሁ፣ ክብርን ስትገልጥ ላይ እወዳለሁ። ባለህበት ፍጹም ሕይወት፣ ፍጹም እርካታ፣ ፍጹም ሙላት፣ ባለበት ፍጹም ደስታ ይሞላኛል ሰላም ምሕረት። ባለበት ፍጹም ሕይወት፣ ፍጹም እርካታ፣ ፍጹም ሙላት፣ ባለበት ፍጹም ደስታ ይሞላኛል ሰላም ምሕረት።
ሃሌሉያ! ክብር ለእግዚአብሔር ይሁን። እንደ እግዚአብሔር ያለ ማንም የለም። ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ቅዱሳን እንዴት ዋላችሁ? እንዴት ከረማችሁ? ኢየሱስ ጌታ ነው። ዛሬም እግዚአብሔር ለእኔና ለእናንተ የሚናገረን መልእክት አለው። ያንን መልእክት አብረን እንካፈላለን። በተለያየ ስፍራ ያላችሁ ኢትዮጵያውያን፣ ኤርትራውያን፣ የአባቴ ብሩካን የጌታን መምጣት እየተጠባበቃችሁ ያላችሁ፣ ስለ ወንጌሉ ስለ ክርስቶስ በዓለም ዙሪያ ሁሉ ወንጌልን እየተናገራችሁ ያላችሁ፣ በብዙ መከራ ውስጥ የምታልፉ ቅዱሳን የአባቴ ብሩካን፣ ጌታ በቅርብ ይመጣል፣ ያሳርፈናል። እንባ ለቅሶ ወደሌለበት፣ ሃሌሉያ፣ በጉ ብርሃን ወደሆነበት በቅርብ ሃሌሉያ ጌታችን በደመና ይመጣል። ጌታ ይመስገን። ክብር ለእግዚአብሔር ይሁን። የመለከት ድምፅ በቅርብ እንሰማለን። ኢየሱስ ጌታ ነው። ዛሬ እግዚአብሔር ወደ ውስጤ እንድናገርበት ያመጣው መልእክት ነው አብረን የምንካፈለው። እግዚአብሔር እንዲህ ይላል፣ ያከበሩኝን አከብራለሁ፣ የናቁኝን እናቃለሁ፣ ይህ አይሆንልኝም በሚል እንካፈላለን። በተለይ ምናምንቴ የሚለውን ነገር አብረን እንካፈላለን። በተለይ ምናምንቴዎች የሚለውን መንፈስ ቅዱስ ወደ ውስጤ ስላመጣ በዚህ ቃል ውስጥ እግዚአብሔር ለእኔና ለእናንተ ሊናገረን እና ሊመክረን ስላለ ነው እንደዚህ አይነት መልእክቶችን የሚያመጣው። ሁሉም ሰው እንደተሰጠው ጸጋ መጠን እግዚአብሔርን ያገለግላል። ለአንዱ ሌላ፣ ለአንዱ ደግሞ እግዚአብሔር ሌላ መልእክት ይሰጣል። ስለዚህ እግዚአብሔር ይህን መልእክት ወደ እኔ አምጥቶታል። በዚህ ክፍል ላይ አብረን እንካፈላለን። እግዚአብሔር ከምናምንቴዎች ሊጠብቀን፣ ሊታደገን፣ ሊያስመልጠን እና በሙላትና በእግዚአብሔርን በማክበር በቅድስና እግዚአብሔርን በመፍራት እንድንኖር የሚያደርግ መልእክት ነው። ጌታ ይመስገን። ስለዚህ እግዚአብሔርን ያከበሩትን ሰዎች እግዚአብሔር ያከብራል። እግዚአብሔር ለሚፈሩት ሰዎች እግዚአብሔር ኃይልን ይሰጣል፣ ኃይልን ያስታጥቃል። አሜን። ከኛ የሆነ አንዳች ነገር የለም። ሌባው ሊሰርቅ፣ ሊያርድ፣ ሊያጠፋ ነው እንጂ የሚመጣው። ሰይጣን ሁልጊዜ ይፈልጋል። ቀጣሪዎች የሚቀጥራቸውም ነገሮች ደግሞ አሉ። የዲያብሎስ ስትራቴጂ በጣም ትልቅ ነው። ያንን ልሰብክ አይደለም፣ ግን ሚስጥሩን ለመግለጥ ነው። ክብር ለእግዚአብሔር። ሌባው ሊሰርቅ፣ ሊያርድ፣ ሊያጠፋ እንጂ ስለሌላ ነገር አይመጣም ይለናል ዮሐንስ ወንጌል ምዕራፍ 10 ላይ። እኔ ግን ሕይወት ልሆንላችሁ መጣሁ። ሰይጣንም ይመጣል፣ ጌታም ይመጣል። እሱ ሊያርድ ነው የሚመጣው፣ ሊያጠፋ ነው፣ ሊነቅላችሁ፣ ሊያጠፋችሁ ነው የሚመጣው። ወገኖች መታሰቢያ እንዳይኖራችሁ በቃ እየተንቀዠቀዣችሁ እንድትኖሩ ሊያደርግ ነው የሚመጣው። በዛ ላይ ደግሞ ቅጥረኞች ደግሞ አሉት። የራሱ አገልጋዮች ደግሞ ምናምንቴዎች አሉት። ወገኖች ምናምንቴዎች አሉት። ኢየሱስ ጌታ ነው። ዛሬ እግዚአብሔር በቃሉ ይህንን ይጠርጋል። ኢየሱስ ጌታ ነው። ነፃ ያወጣል። ክብር ለኢየሱስ ይሁን። አሜን ነው። ኢየሱስ ጌታ ነው። የናቡቴን ናቡቴን ያስገደለችው በምናምንቴዎች ነበርና ቀጥራ እግዚአብሔርን አለ እግዚአብሔርን ሰድቧል ብላችሁ ሰድቧል ተብሎ ነው የተከሰሰው። ለምን የወይኑን ስፍራ ይህንን ርስት አልሰጥም በማለቱ ለአክዓብ ወግና እንዴት አንተ ይህንን ሰው ብላ ዝታ ተነስታ እኔ እሰራለታለሁ ብላ ተነስታ በምናምንቴዎች አስመክራ ምን ማድረግ እንዳለባቸው ልክ መንፈሳዊ መስላ መታ አስመስላ ናቡቴን አስገደለች። ይሄ ቃል በእግዚአብሔር ቃል ላይ ስለተጻፈልን እንጂ በእግዚአብሔር ቃል ላይ ይሄ ብቻ ስለተጻፈ እንጂ ብዙዎች ነቢያቶች እንዳስገደለች ኤልዛቤል መጽሐፍ ቅዱስ ይናገራል። በብዙ አይነት system፣ በብዙ አይነት ምክር ብዙ ነቢያቶችን አስጨፍጭፋለች እና ነቢያቶች ተደብቀው እንዲኖሩ አድርጋለች። ነቢያቶች እንዲሸሹ አድርጋለች። ወገኖች እንዲህ አድርጋ የምትሰራ የኤልዛቤል መንፈስ ዛሬም በምናምንቴዎች የብዙዎች ሰዎች ነገር ሲመታ፣ የብዙዎች ሰዎች ነገር እየወደቀ ያለ ነገር ዛሬ እግዚአብሔር በቃሉ ይሰብረዋል። አሜን። የእግዚአብሔር ቃል ያስታጥቀናል። በድል እንወጣለን፣ በድል እንገባለን። ለአብርሃም እኔ ጋሻህ ነኝ አለ። ክብር ለኢየሱስ ይሁን። እኔ ጋሻህ ነኝ አለ። ለምን? ብዙ ምናምንቴዎች አሉ፣ ብዙ ጦርነት አለ፣ ብዙ ፍልሚያ አለ። ለዛ ሁሉ ከለላ ጋሻ ነኝ።
ስለዚህ ይህ ጋሻ ለእኛም ጋሻችን ነው። እሱም የናዝሬቱ ኢየሱስ ነው። ጥላችን ነው። በልዑል መጠጊያ የሚኖር ሁሉም በሚችል ጥላ ውስጥ ያድራል። እሱ ጥላችን ነው። ከሌቦች፣ ከምናምንቴዎች፣ ከአስመሳዮች የሚጠብቀን የሚጋርደን እግዚአብሔር አለ። ወገኖች የጥበብ መጀመሪያ እግዚአብሔርን መፍራት ነው። እግዚአብሔርን በመፍራት እንድንኖርለት እግዚአብሔር ይፈልጋል። ስለዚህ ዛሬ በዚህ ዘመን በእውነት ምናምንቴዎች የሉም ማለት አይቻልም፣ አይቻልም ወገኖች። አሜን። የክፉን ስራ ልንገልጠው ይገባል። ሚስጥሩን ልንገልጠው፣ ልንጸልይ፣ ልናፈርስ፣ ልንቃወመው ይገባል። ኢየሱስ ጌታ ነው። አሜን። እውነት ነው። ስለ መዳናችን ምስጋና መስበክ ጥሩ ነው። ስለ በረከት መስበክ ጥሩ ነው ወገኖቼ። አንዳንዴ ደግሞ መውደቅ ያለበትን ነገር በመንገዳችን ላይ ያለው ነገር እንዲጠረግ እንዲመታ እግዚአብሔር እንደዚህ አይነት መልእክቶችን እግዚአብሔር ያመጣል ወገኖቼ። ስለዚህ ያከበሩትን ያከብራል እግዚአብሔር። አሜን። ያከበሩትን ያከብራል። ኢየሱስ ጌታ ነው። ያከበሩትን ያከብራል። ሃሌሉያ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ይህንን ዝማሬ እንሰማና ወደ ቃሉ እንሄዳለን። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። እንደ እግዚአብሔር ያለ ማንም የለም። በቃ እርሱ ሁሉን ቻይ ነው ወገኖቼ። ይችላል። በቃ እሱ ማድረግ ይችላል። ምንም ምንም ነገር የሚያቅተው ነገር የለም። መልካምነቱን በጎነቱን እግዚአብሔር በሕዝቡ መካከል እግዚአብሔር ይገልጣል። እግዚአብሔር ይመስገን። እግዚአብሔር ይመስገን። ክብር ለኢየሱስ ይሁን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ።
በሚከብደን ነገር ዙሪያው በተዘጋ የጠፋን ሲመስለን ነጣችን ስናጋ ወደ እርሱ ስንጮህ አድነን ስንለው ማዕበሉን ያዛል ኢየሱስ ጌታ ነው። የማዕበል ሁሉ አዛዥ ቻይ ነው ጌታ ቻይ ሁሉን ቻይ ነው። ስልጣን በእጁ አለ የለም የሚያቅተው። የማዕበል ሁሉ አዛዥ ቻይ ነው ጌታ ቻይ ሁሉን ቻይ ነው። ስልጣን በእጁ አለ የለም የሚያቅተው። እኛን ለመናወጥ አሳልፎ አይሰጥም፣ የሚጠብቀንም በፍጹም አይተኛም። ሰው በኃይሉ እንዳይበረታ አለ፣ የለም የሚያቅተው።
ሃሌሉያ! ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። የሚገርም ዝማሬ ነው። ስልጣን አለው። አሜን። የማዕበሉ ሁሉ ጌታ እርሱ ነው። አሜን ነው። ሁሉን የሚቆጣጠር፣ የሰይጣንን ምክር የሚያፈርስ፣ ሃሌሉያ። ጌታ ከኛ ጋር አለ። ጌታ ካንተ ጋር አለ። ጌታ ካንቺ ጋር አለ። ጌታ ከሁላችን ጋር አለ። ክብር ለኢየሱስ ይሁን። ሁሉን የሚቆጣጠር፣ ምክሮችን የሚያፈርስ፣ ሃሌሉያ። በድል ላይ ድልን እየሰጠ የሚመራ፣ የሚመክረን፣ የሚገስጸን፣ ሃሌሉያ፣ የሚያጽናናን፣ የሚያበረታን ጌታ ከኛ ጋር አለ። ጌታ ይመስገን። ሌባው ሁል ጊዜ ሊሰርቅ ነው የሚመጣው፣ ሊያጠፋ ሁሌ ይፈልግሻል፣ ሁሌ ይፈልግሃል። ቀዳዳህን ይፈልጋል፣ ቀዳዳህን ይፈልጋል ይላል እኮ የእግዚአብሔር ቃል። እንደሚያገሳ አንበሳ በዙሪያችን እሱ ይዞራል። እኛ ተቀምጠናል፣ እሱ ይዞራል። እኛ ተኝተናል፣ እሱ ይዞራል። እኛ እናመልካለን፣ እሱ ይዞራል። ሃሌሉያ። እንኖራለን ከጌታ ጋር እልል እያልን እያጨበጨብን እያመለክን እንኖራለን፣ እሱ ይዞራል። እንቀመጣለን፣ እሱ ይኖራል። ሃሌሉያ። ይዞራል በዙሪያችን። ለምን? ጌታ ከኛ ጋር ስላለ። ጌታ ይመስገን። ጌታ ከኛ ጋር አለ። በድል እየመራ በድል እያገዘ እግዚአብሔር እዚህ አድርሶናል። ጌታ ይመስገን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። እስቲ እንጸልያለን። እግዚአብሔር በቃል ውስጥ እንዲናገር። የዘላለም አምላክ እግዚአብሔር ሆይ፣ የወደድከን የመረጥከን፣ በደላችንንና ኃጢአታችንን ከላያችን ላይ ያንከባለልክ፣ ሕያዋን ያደረግከን፣ ክብር ላንተ ይሁን። እናመሰግንሃለን። አሁንም ጌታ ሆይ በቃልህ ልትናገረን ከተለያየ ከጠላት ተግዳሮቶች እንድናመልጥ ተዋጊዎች እንድንሆን እግዚአብሔር ሆይ ቃልህን ስለላክልን እናመሰግንሃለን። በዚህ ቃል ውስጥ ደግሞ መንፈስ ቅዱስ ሆይ ተናገረን። ይህንን የማይወድ ማንኛውም የክፋት ሰራዊት ሁሉ በኢየሱስ ክርስቶስ ስም የተመታ ይሁን። በኢየሱስ ስም ስራ ሁሉ የፈረሰ ይሁን። ክብር ለእግዚአብሔር ይሁን። በኢየሱስ ስም አሜን። ጌታ ይመስገን። በተለይ ክፍል ከዛ በፊት ለመግቢያ ያህል መሳፍንት ምዕራፍ 9 ላይ አቤሜሌክ የሚባል ሰው እንመለከታለን። ይህ ሰው የጌዲዮን ልጅ ነው እና ጌዲዮን ከሞተ በኋላ የእስራኤል ሕዝቦች እንደገና ወደ ጣዖቶቻቸው ተመለሱ እና ምን አለ? እኔ ልግዛችሁ፣ ሰባዎቹ እንትን ከሚሉ እኔ ለምን አልገዛችሁ? አጥንቴ ከአጥንታችሁ ስጋችሁ ከስጋዬ አንድ ነን። ስለዚህ አንድ ሰው ስለሚያስፈልግ 70 ሰው ከሚገዛ ለምን አንድ ሰው አይገዛም ብሎ አሳመናቸው። በዚህ በጣም ደስተኛ ሆኖ በቃ አንተ ንጉሱን አንተ ምራን ብለው ለሱ አሳልፈው ሰጡት። እና ለንጉስ ከሚደረግላቸው ነገሮች ደግሞ አንዱ ያው ገንዘብ ሰጡት። ወገኖች ለምን ያው ላስተዳደሩ ለአንዳንድ ጉዳዮች እንዲጠቅመው ገንዘብን ተሰጠው ማለት ነው። እና ያ እግዚአብሔር ልብን ነው የሚያየው ወገኖቼ፣ ውስጥህን ነው የሚያየው። ማንንም ጠይቀህ ወይም ማንንም ተረድተህ ልትረዳ አትችልም። ግን በጣም ሰይጣናዊ የሆነ አካሄድ ነበረ ሲሄድ የነበረው ይህ ሰው። ደግሞ ስሙን ደግሞ የምታዩት የንጉስ ልጅ ወይም የንጉስ አባት የሚል ትርጉም አለው ሲተረጎም። በቃ የንጉስ አገልጋይ በጣም ቆንጆ ስም ነው ይሄ ስሙ ራሱ ስታዩት በቃ ይሄ ንጉስ ስሙ ራሱ ትርጉሙ በጣም አሪፍ ነው። በተለይ የኢትዮጵያ ጃንደረባ አቤሜሌክ ነው የሚባለው። የአብርሃም በይስሐቅ ጊዜ የነበረው የጌራ ንጉስ ራሱ አቤሜሌክ ነው የሚባለው። እና ስሙን ራሱ ስትመለከቱ ስሙ በጣም ቆንጆ ነው፣ ቆንጆ ነው። በቃ የእግዚአብሔር አገልጋይ፣ በቃ just ንጉስን የሚያገለግል በጣም በቃ ስሙ ራሱ ወደ ላይ ወደ ላይ የምታደርጉት ሰው ነው። ግን በልቡ ውስጥ ያለው ነገር ግን ደግሞ ሸርና ክፋት የተሞላ ሰው ነው። ስለዚህ እነዛ 70 ሰዎች ወይም 70 ወንድሞቹ እንዳይነሱበት ወይም በሱ ላይ የሆነ ነገር እንዳያደርጉ ማለት ነው። ያደረገው ነገር ምን በጣም በጣም የሚያሳዝን ዘግናኝ የሆነ ነገር ነው ያደረገው። ስለዚህ ምንም ቁም ነገር የሌላቸው እግዚአብሔርን የማያውቁ በዛ ብር ወስዶ ምንም የማያውቁትን ምናምንቴ ሰዎችን ቀጠረ እና በድንጋይ ላይ አድርጎ ወንድሞቹን ሰባዎቹን ገደላቸው ይላል። ከዛ ውስጥ አንዱ ለተአምር እግዚአብሔር አስመልጦታል። ጌታ ይመስገን ስለሱ አናይም። ግን ምናምንቴዎችን ቀጥሮ አስገደለ። ለንግስና ለስልጣን ምናምንቴዎችን ወስዶ ወስዶ 70 ወንድምን የሚገድል ገዳይ። ሌባው ሊሰርቅ ሊያርድ አይደለም የሚመጣው። በቃ የሌባው ነገር ውስጡ ያለበት ሰው፣ የሌባው ስራ ክፋት በውስጡ ያለበት ሰው ስለሆነ ስራው መግደል ነው። በቃ ምንም ስታዩት ስሙ በጣም ያማረ ነው። አቤሜሌክ የሚገርም ነው። አገልጋይ፣ የንጉስ አገልጋይ፣ የንጉስ ረዳት፣ በሌላ ደግሞ የንጉስ አባትም ብሎ ደግሞ ይተረጉማል ሌላ መጽሐፍ ላይ። በጣም ንጉስ ጋር የሚያገናኝ በጣም ትልቅ ግዙፍ አድርጎ ነው የሚያስቀምጠው። ስሙ ራሱ ቦታ የሚያሰጠው ነው። ግን ውስጡ የተቀበረ ገዳይ የሆነ ህይወት የሌለበት ነገር ነው። ሾክ እያነቀ የሚገድል ይህ ሰው ምናምንቴዎችን ቀጠረ። ወገኖች ዛሬ ይህንን ነው እግዚአብሔር የተናገረኝ። ምናምንቴ የበዛበት ዘመን፣ አታላይ ሸንጋይ የበዛበት ዘመን ወገኖች፣ ሰው ለኑሮ ሲል ሰውን የሚያጠፋበት የሚገድልበት system። ስልክ ከኢትዮጵያ ተደወለልኝና ጽግሽ ዛሬ አለ ሰው እንዴት አድርጎ ሰውን እንዴት አድርጎ መብላት እንዳለበት የሚያመጣው ጥበብ፣ የሚያመጣው ስትራቴጂ፣ የሰውን ነገር ለመግደል፣ የሰውን ነገር ለማጥፋት፣ የሰውን ነገር ለመዝረፍ የማይደረግ የምናምንቴ የወንበዴዎች ስራ እጅግ የበዛበት ዘመን ይህ ዘመን ነው። እኛ ለዛ አልተጠራንም ወገኖች። አሜን። ለዛ አልተጠራንም። እውነትን እንድንናገር፣ እውነትን በፍቅር እንድንናገር እግዚአብሔር እኔና እናንተን ጠርቶናል። ይህንን የጠላትን ምክር ልናፈርስ ዛሬ እግዚአብሔር ቃሉን በዚህ ስፍራ ልኮልናል። በኢየሱስ ስም የምናምንቴ ስራ፣ የምናምንቴ እቅድ በኢየሱስ ስም የፈረሰ ይሁን። ገዳይ ነው በቃ። ግን ይመስላል ስሙ በጣም ያምራል። ሰው ፍላጫችሁ ስጋችሁ ነኝ፣ ወንድማችሁ እኔ ወንድማችሁ፣ ወንድም ከሌ እኔ ወንድማችሁ የሚል ነው። አሜን። ብሩን ከተቀበለ በኋላ ንግስናውን ከተቀበለ በኋላ ግን ምንም አላስቀረም። ሰባዎቹንም በድንጋይ ላይ ወንበዴ ቀጥሮ አስገደላቸው። እግዚአብሔር ወንበዴ ከሚቀጥርባችሁ ሰው እግዚአብሔር ይጠብቃችሁ። ገዳይ ከሚቀጥርባችሁ ሰው እግዚአብሔር ይጠብቃችሁ። ኢየሱስ ህይወት ሊሆንልን ነው የመጣው። ኢየሱስ ሊያተርፈን ነው የመጣው። የጠፋነውን እኛን ሊፈልገን ነው፣ ሊያድነን ሊቤዠን ነው የመጣው ኢየሱስ ክርስቶስ።
ዛሬ የሌባ መንፈስ፣ የገዳይ መንፈስ፣ የምናምንቴ የወንበዴ መንፈስ እግዚአብሔር በኢየሱስ ስም የተገለበጠ ይሁን። የሚያመጣው ስትራቴጂ የሚገርም ነው፣ የሚገድል ነው። እንዴት አርጌ ልግደል፣ እንዴት አርጌ ልበቀል፣ እንዴት አርጌ እንደዚህ ላድርግ የሚል የምናምንቴ ስራን የሚሰራ ስም ያለው የበዛበት ዘመን ውስጥ ያለ ነው። አሜን። በጣም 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 የሚያሳዝን ስራን ያደረገ እግዚአብሔርን ሕዝብ ወይም ለንግስና የተቀመጡ ሰባዎቹን የጌዴዎንን ልጆች ወንድሞቹን ያረደ መንፈስ ነው። እግዚአብሔር ከዚህ ታደገን። አሜን። ለአብርሃም ጋሻ ነኝ እንዳለ እግዚአብሔር ጋሻ ላንቺ ይሁን፣ እግዚአብሔር ጋሻ ለኔ ይሁን። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። አሜን። ጋሻ ይሁን እግዚአብሔር። ሃሌሉያ። ላንቺም ጋሻ ለኔም ጋሻ ይሁን፣ ጋሻ ሆናለሁ እንዳለ በቃ ክብር ለኢየሱስ ይሁን። አሜን ወገኖች፣ ጋሻ ይሁን። ስለዚህ እግዚአብሔር በዘመናት ውስጥ እግዚአብሔር ያከበሩትን ያከብራል፣ የናቁትን ደግሞ እግዚአብሔር ይንቃል። አንደኛ ሳሙኤል ምዕራፍ 2 ላይ ያለውን ነገር እንመለከታለን። ክብር ለኢየሱስ ይሁን። እግዚአብሔርን ስለናቁ፣ እግዚአብሔርን ስላላከበሩ እግዚአብሔር በኤሊ ቤት በጣም አዝኖ ነበር እና ልጆቹ ምናምንቴ ሆነው ነበር ይላል። እግዚአብሔርንን ምን አያረጉትም ነበር ይላል፣ አያውቁትም ይላል። እግዚአብሔርን በጭራሽ አያውቁትም። እግዚአብሔርን አያውቁትም። እግዚአብሔርን አያውቁትም። ምናምንቴዎች ሆነው ነበር ይላል። ሳሙኤል ግን እግዚአብሔርን ያገለግል ነበር። ሳሙኤል እግዚአብሔርን ያገለግላል፣ እነሱ ደግሞ እግዚአብሔርን ምን አያደርጉትም፣ አያውቁትም ነበር ይላል። እና እግዚአብሔር ይመለከታል። ስለዚህ ያንን ቤት እግዚአብሔር ተመልክቶት ነበር፣ በቃ አይቶት ነበር። በእግዚአብሔር በዛ ቤት ላይ እግዚአብሔር በጣም አዝኗል። የሚሰራው ስራ ማለት ነው። በተለይ የእሱ ልጆች ከሚያደርጓቸው ነገሮች አንዱ በመሰዊያው ላይ የሚሆነውን ነገር ትመለከታላችሁ። ገና ሳይቀቀል ገና ሳይጠበስ በጣም ገና ንጹህ የሆነውን ነገር በግድ እያስገደዱ ለራሳቸው ወስደው ጠብሰው ይበሉ ነበር። እሳት ያልነካውን ያልተቀቀለውን ገና አይተው ምርጡ ስብስቡን እየወሰዱ ይበሉ ነበር እና እግዚአብሔር በዚህ አዝኖ ነበር። በዛም ምክንያት ደግሞ ሌላው ደግሞ እዛ የሚመጡትን ደግሞ ሴቶችን ያመነዝሩ ነበር እና እግዚአብሔር በዚህ በጣም አዝኖ ነበር። ስለዚህ እግዚአብሔር ምን አለ? በዚህ ምክንያት በኤሊ ልጆች ላይ እንትን ስላለ አባታቸውን ስላልገሰጸ እግዚአብሔር በጣም አዘነ። ወገኖቼ እግዚአብሔር ያከብራል። እግዚአብሔርን ያላከበሩትን ሰዎች ደግሞ እግዚአብሔር ይንቃል። ይህንን ስትራቴጂ ይህንን ስራ ደግሞ የሚሰራው ራሱ እግዚአብሔር ነው። እንዴት አድርጎ እንደሚያደርግ እንዴት አድርጎ እንደሚያጠራ እግዚአብሔር ራሱ ስራ ነው። ስንዴውን ከገለባው ታንቀላፉ መጥቶ ሰይጣን ዘራው፣ ግን አትንኩት። እንዴት አድርጎ ስንዴና ከገለባውን እንዴት እንደሚያደርገው አሰራሩን እግዚአብሔር ራሱ ነው የሚሰራው፣ እግዚአብሔር ራሱ። ስለዚህ በኤሊ ቤት ላይ እግዚአብሔር ሲያደርግ አንድ ነገር እንመለከታለን። ይሄ ነገር ከማድረጉ በፊት ሐናን ማህፀን ዘግቶ ሐናን ያስጨዋት ነበር። ሐና ታለቅስ ነበር። እኔ ምናምንቴ አይደለሁም። ለምን እኔ ምናምንቴዎች ልቦ ያዘነብኝ ነኝ አለች። ምናምንቴ አይደለሁም። ዝም ብዬ የምጮህ አይደለሁም። ዝም ብዬ የማለቅስ አይደለሁም። ምናምንቴ አይደለሁም። የምጮኸው ጩኸት አለኝ አለች። ምናምንቴ አይደለሁም።
የእሱን ቤት ምናምንቴዎች ሞልተውት ነበር። ሐናና ፊናስ እግዚአብሔርን በጣም ያሳዝኑ ነበር። እግዚአብሔርንም አያውቁትም ነበር ይላል። በጣም የሚገርመኝ ነው እሱ ቃል። እግዚአብሔርንም አያውቁትም ነበር ይላል። እግዚአብሔርን አያውቁትም ነበር። ሳሙኤል ግን በእግዚአብሔር ፊት ሞገስን አገኘ። ሃሌሉያ! ክብር ለኢየሱስ ይሁን። በእግዚአብሔር ፊት አደገ፣ ሞገስን አገኘ። ኢየሱስ ጌታ ነው። ክብር ለኢየሱስ። ተለምኖ ተገኝቷል። ለእግዚአብሔር የተሰጠ ነው። በቃ እድገቱ በእግዚአብሔር ፊት ነው። በሰው ፊት በእግዚአብሔር ፊት ያድግ ነበር። ሃሌሉያ! ክብር። ሞገስ ነበረው። እግዚአብሔር ለስራው ጠራው። እዛው ምናምንቴዎቹ እያሉ እዛው እያገለገሉ እግዚአብሔርን የማያውቁ ግን ስም አላቸው የኤሊ ልጆች ያገለግላሉ፣ ግን እግዚአብሔርን አያውቁትም። እንደፈለገ ነው የሚፋንኑት። እግዚአብሔር በዚህ የተነሳ እግዚአብሔር በጣም ተጸጸተ ይላል። ያከበሩኝን አከብራለሁ፣ የናቁኝን እንቃለሁ። በዚህ በምናምንቴዎች የተነሳ ወገኖቼ የእግዚአብሔር ክብር ነው ከእስራኤል የለቀቀው። የእግዚአብሔር ክብር ታቦቱ ተማረከ። ከዚህ የተነሳ ግን በዚህ ውስጥ ግን እግዚአብሔር ስራን እየሰራ ነበረ። ሳሙኤል እየተዘጋጀ ነበር። ጌታ ይመስገን። አሜን። ከአፉ ቃል ጠብ የማይል ሳሙኤልን እግዚአብሔር እያዘጋጀው ነበር። ቤቱ በምናምንቴ ተሞልቶ ነበር። የእግዚአብሔር ክብር እስከሚለቅ ድረስ ነበር። እግዚአብሔር ለቤቱ ይቀናል። እግዚአብሔር በስራ ላይ ነው። እንዳይመስላችሁ፣ እንዳይመስላችሁ። ኤሊም አለ፣ የተናቀም አለ፣ ሳሙኤልም አለ። የሳሙኤል ቤተሰቦችም አሉ፣ ይመጣሉ፣ ሁልጊዜ መስዋዕት ያመጣሉ። እንዲህ አላቸው፣ እንደውም ሳሙኤልን ለእግዚአብሔር ሰጥታችኋልና እግዚአብሔር በዘር ይባርካችሁ። እንደገና ባረካቸው፣ ሌላ ልጆች እንዲሆኑ ገና ትወልዳላችሁ፣ ትባረክ። ለምን? ሳሙኤል የመጀመሪያ የሆነውን ነገር ለእግዚአብሔር ሰጥታችኋልና ተባረኳል። በህይወታቸው ሆነዋል፣ ተሳክቷል። ቀንዴ ከፍ ከፍ አለ፣ አፌም በጠላቶቼ ላይ ተከፍታለች። ተሳክቷል አሉ እነሱ። ግን እግዚአብሔር የሚያጠራበትና የሚያስተካክልበት ጊዜ ነበር። አሜን። አቤኔዘር የሚመጣበት ጊዜ ነበር። ምርኮ የሚመለስበት ጊዜ ነበር። አሜን ነው። እውነት የሆነው ነገር፣ የጽድቅ የሆነው ነገር የሚቀጥልበት ነገር ጊዜ ነበር። እግዚአብሔር ሊለን የፈለገው ዛሬም ምናምንቴ የሆነ ነገር ሁሉ ቀስ እያለ ይወድቃል። አሜን። የእግዚአብሔር የሆነ ነገር ይወጣል። መልእክት ነው ወገኖቼ፣ ስሙ። የእግዚአብሔር የሆነ ነገር ይወጣል። አትችሉትም፣ አትችለውም፣ አትችዩም። የእግዚአብሔር የሆነ ነገር ይመጣል። በምናምንቴዎች እየተሸነገልክ አትኖርም፣ አትኖሪም። እየተጭበረበርክ አትኖርም። እየተታለልክ እየተመከረብህ አትኖርም። ይመጣል። ሃሌሉያ። በድል ሊያወጣህ በኃይል ሊገልጥህ ይመጣል። እያዘጋጀው ነበረ ሳሙኤልን።
ለዚህ ለቃል ኪዳን ህዝቡ እግዚአብሔር ምናምንቴን አይፈልግም። በሁለት ቢላ የሚበሉ አይፈልግም። አንዱን ምረጥ፣ አንዱን ምረጥ። እግዚአብሔርን በመፍራት ኑር ወይም ሂድ። አንዱን ምረጥ ነው የሚልህ። ዛሬ ምርጫ ተሰጥቷል። ምርጫ ተሰጥቷል። በጽድቅ እንድንኖር እግዚአብሔርን በመፍራት እንድንኖር እግዚአብሔር ጠርቶናል። አንሸነግልም፣ አናታልልም፣ አናጭበረብርም። እንዳይመስላችሁ። ምናልባት በዚህ ሰዓት ይሄ በብሉይ ኪዳን ነው ለምትሉ አዲስ ኪዳን ውስጥም አለላችሁ። በአዲስ ኪዳን ውስጥም አለ፣ እናየዋለን አለ። በማጭበርበር መኖር አይቻልም። በማስመሰል መኖር አይቻልም። የእግዚአብሔርን ነገር በመቅመስና በማየት በማሽተት ማገልገል አይቻልም። በመንፈስ ነው፣ እግዚአብሔርን በመፍራት ነው። ወገኖች እንመለስ። የእግዚአብሔር ክብር ይሻለናል። አቤኔዘር ይሻለናል። ረድቶናል ወገኖቼ። ማንም ይህንን እዚህ አለ አይደለ የምናምንቴዎችን ስትራቴጂ ይሄ ሰዋዊ ጥበብ ምናምን ማንም መቀየር አይችልም ወገኖች። የሰማይ አምላክ ግን በስራ ላይ ነው። ይህንን ነው ጌታ የተናገረኝ። እግዚአብሔር በስራ ላይ ነው። እንዴት አድርጎ እንደሚገለብጠው እግዚአብሔር ያውቃል። እንዴት አድርጎ እንደሚመታው እግዚአብሔር ያውቃል። ወገኖች ሳታውቁት በወንበራችሁ ላይ ቁጭ ብላችሁ አንገታችሁ እግዚአብሔር እመታለሁ ነው ያለው። ቤቴን አጠራለሁ፣ ቤቴን አስተካክላለሁ። እግዚአብሔር ከምናምንቴዎች ቤቴን እታደጋለሁ፣ እጠርጋለሁ። You'll see. You'll see. ለስማቸው ሲሉ እያጋደሙ የሚገድሉ፣ ለዝናቸው ሲሉ እያጋደሙ የሚያርዱ፣ ሰውን እርስ በርስ የሚያጣሉ የሚያጋጩ እነሱ ምናምንቴ ናቸው። ስትራቴጂ የሚያወጡ አንዱን ከአንዱ የሚያባሉ እነሱ ምናምንቴ ወንበዴዎች፣ ሌቦች፣ በመስኮት የሚገቡ አራጆች ናቸው። ኢየሱስ ግን ህይወት ሊሆንልን ነው የመጣው። ህይወትን ሊያበዛልን ሊያሰማራን ነው የመጣው። ስለዚህ በጣም ይሄ ቀላል ነገር አይደለም። ይሄ እኮ እግዚአብሔር የተነሳበት ነው። ለዚህ ለቃል ኪዳን ህዝቡ እግዚአብሔር የተነሳበት እኮ ነው። የሐና ማህፀን የተዘጋበት ጉዳይ እኮ ነው። ይሄ ምናምንቴ ጉዳይ ቀላል ነገር አይደለም ወገኖቼ፣ እህቶቼ፣ ቀላል ነገር አይደለም የምናምንቴዎች ጉዳይ። አሁንማ በጣም በዙ። አሁንማ በጣም በዙ። አሁን በጣም በዙ ወገኖች፣ ምናምንቴዎች፣ ወንበዴዎች፣ ምንም የማይመስላቸው፣ ምንም የጌታ የሆነ ነገር ምንም የማይመስላቸው፣ ምንም የማይመስላቸው ድግስ የሚወዱ ምንም የማይመስላቸው ያ ነው መብላት ነው የሚሆኑት። በቃ ሆዳቸው አምላካቸው ነው ይላል አዲስ ኪዳን ውስጥ። ሆዳቸው አምላካቸው የሆነ እነዚህ ምናምንቴዎች ገና መስዋዕቱ እንኳን ሳይቃጠል ሳይቀቀል ጥሬውን ስጋ አምጣ ብለው በግድ የሚወስዱ ለሆዳቸው የሚኖሩ ዝንጉዎች፣ ራስ ወዳዶች ይላቸዋል። ራስ ወዳድ የሆኑ እነዚህ ምናምንቴዎች ናቸው የሐናን ማህፀን እንዲዘጋ ያደረጉት፣ ሳሙኤል እንዲመጣ ያደረጉት። ይህንን የሚያደርግ እግዚአብሔር ነው ወገኖች። በዚህ ዘመንም እግዚአብሔር እንደዚህ ያደርጋል። እንዲሆንለት እንዲንሆንለት ጥሩ ነው። እግዚአብሔር ይባርካል። ጥሩ ነው። እውነት ተናገር፣ ስለ ማጽናናት ተናገር። ጥሩ ነው። እሱም አንዱ ጸጋ ነው ወገኖች። እሱም አንዱ የምንበረታበት። ግን አንዳንድ ስትራቴጂዎች እየገባንባቸው ያለንበት በምንም የማንለይበት ነገር ውስጥ እየገባን በምንም ልንለይ ይገባል።
ከባቢሎን ልንወጣ ይገባል። ልንቀደስ፣ እግዚአብሔርን ልንፈራው ይገባል ወገኖች፣ ልንፈራው ይገባል። ለዚህ ነው እግዚአብሔር በጣም ነው የተነሳው በዚህ ጉዳይ ላይ serious ሆኖ ነው የተነሳው። ህዝቡን ሊቀይረው፣ ምናምንቴ ሊያጠፋ እግዚአብሔር ተነሳ። ወገኖች እግዚአብሔርን ደግሞ አንቅደመው። በቃ እግዚአብሔር ራሱ ይሰራል። አንቅደመው። ይሄ ነገር ስለተፈጠረ የሳሙኤል ልጆችም እንደዚህ ያለ የአንተ ልጆችም ምናምንቴ የሆኑ እኮ በትክክል አይፈርዱም እኮ ንጉስ ያስፈልገናል ብለው ተነሱ። እግዚአብሔርን ቀደሙ። ወገኖች እግዚአብሔር ይሰራል። እንዴት አድርጎ እንደሚያስተካክል እግዚአብሔር ያውቃል። ንጉስ ቀባልን ብለው ሲነሱ ሳሙኤል በጣም አዘነ። ሳሙኤልም እንደዚህ አለ፣ በእኔ ላይ ነው የተነሱት። ለምን? እግዚአብሔር እኔ ንጉሳቸው ነኝ። ይህንን ስትራቴጂ ያናን ማህፀን ዘግቼ አቤኔዘርን ያመጣው፣ ይህንን ነገር ምናምንቴ ከቤታቸው ያወጣው ያጸዳው የመራቸው እኔ ነኝ፣ እኔ ያለው ሌላ ንጉስ ፈለጉ ብሎ እግዚአብሔር ራሱ በራሱ ላይ ተጸጸተ፣ አዘነ። እግዚአብሔር በእኔ ላይ ነው የተነሱት፣ በል የወደዱትን አድርግላቸው፣ የወደዱትን አድርግላቸው። ከዛም በኋላ የሚሆነው ነገር እግዚአብሔር ስትራቴጂ አለው። ከሳሙኤል በኋላ የሚሰራው ስራ ነበረው እግዚአብሔር። እግዚአብሔር መልካም ነው ወገኖች፣ ዛሬም በስራ ላይ ነው። ይህንን መልእክት የሚልክልን እግዚአብሔር በህይወታችን ሊሰራ ስለሚፈልግ ነው። በተለይ ባንቺ፣ በተለይ ባንተ እግዚአብሔር ሊሰራ ስለሚፈልግ ነው። ሊጠቀምብህ ስለሚፈልግ ነው። ወገን ኢየሱስ ጌታ ነው። ሊጠቀምብህ ስለሚፈልግ ነው። እግዚአብሔር ዕለት ዕለት የሚናገረን የሚመክረን እግዚአብሔር ሊጠቀምብን ስለሚፈልግ ነው። ሊሰራብን የሚፈልገው ነገር አለ። ሃሌሉያ ወገኖቼ ደስ ይበለን። ሃሌሉያ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ማግሌግራሶ ባጋ እኔ ደስ ያለኝ ለምን እንደሆነ ታውቃላችሁ? የእግዚአብሔር መልእክት ነው። አሜን። ሃሌሉያ ሃሌሉያ። እግዚአብሔር ስለረዳን፣ በቃ እንድንዘምር ስለረዳን፣ ድምፅ እንድንሆን ስለረዳን፣ እንድንኖር ስለረዳን እግዚአብሔር የተባረከ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ሃሌሉያ ሃሌሉያ ሃሌሉያ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። በአዲስ ኪዳን ላይ እንመለከታለን። ሃሌሉያ። ሉቃስ ምዕራፍ 19:45 ላይ ወደ መቅደስም ገብቶ በእርሱም የሚሸጡትን የሚገዙትን ያወጣ ጀመረ። እርሱም ቤቴ የጸሎት ቤት ይሆናል ተብሎ ተጽፏል፣ እናንተ ግን የወንበዴዎች ዋሻ አደረጋችሁት። የወንበዴዎች ዋሻ አደረጋችሁት። የምናምንቴ ዋሻ አደረጋችሁት። ቤቴ ምንድን ነው? አዲስ ኪዳን ቤቴ የጸሎት ቤት ነው፣ እናንተ ግን የወንበዴዎች ዋሻ አደረጋችሁት። በሩ ላይ የእርግብ መሸጫ፣ የበግ መሸጫ፣ ነጋዴ የነጋዴ ቤት አደረጋችሁ። ጸሎት ቤት መሆን ቀርቶ በቃ የሆነ ድርጅት አደረጋችሁት። የምትፈላሰፉበት አደረጋችሁት። እንደ ራሳችሁ የምታደርጉበት ሆነ እኮ ሆነ። ቤቴ ግን የጸሎት ቤት ነው። አለቀሰ። በቃ ወራቶችሽን የማታውቂ የመጎብኛችን ጊዜ ዘመንሽን አላወቅሽም፣ ጊዜሽን አላወቅሽም፣ ወቅትሽን አላወቅሽም። ሆኖ ሳለ ንግድን አበዛሽ፣ ነጋዴ ሆንሽ። ወገኖቼ በዛን ጊዜ እስራኤላውያን ይሄ የቃል ኪዳን ህዝብ ለመስዋዕትነት ከተለያየ ቦታ ከሩቅ ቦታ ነው ይዘው የሚመጡት እና ምንድነው ከዛ ሲመጡ መስዋዕታቸውን ይዘው ይመጣል። አሁን ያ ነገር ቀረና ሁሉ ነገር በሩ ላይ ተቀርቦላቸው ባዶ እጁን ይመጣል። ከዛው ነው ገዝቶ እዛው መስዋዕቱን አድርጎ ባንኩ እዛው ይገባል። ባንኩም እዛው ነው፣ ሁሉም ነገሩ እዛው ነው። በቃ ጸሎት የሚባል ነገር ተረሳ። ማን ነው የሚጸልይ? ጸሎት ቤት መሆኑ ቀረ። በቃ ሰጥቶ ይሄዳል፣ ይሰዋል። በቃ አለቀ።
እንደዚህ ሆነ። ዋጋ ከፍሎ መምጣት ቀረ፣ ተሸክሞ መምጣት ቀረ። እዛ ሁሉ ነገር እዛው። እግዚአብሔር አለቀሰ እኮ፣ ጌታ ኢየሱስ አለቀሰ። አላወቁትም። በጌታ ስም የተባረከ ነው እያሉ ክብር ለእግዚአብሔር በአርያም እየተባለ ሲዘመርለት እባክህ ደቀ መዛሙርቶችን ዝም አሰኛቸው፣ እንደዚህ አይበሉ። በመንገድ ሲመጣ በምኩራብ ሲያስተምር እንዴት አድርገው እንደሚገሉት ይመካከሩ ነበሩ። ጢም ያላቸው ፈሪሳውያን የተቀመጡ ፊት የተደረደሩ እሱን ለመግደል ብዙ ጊዜ ይሞክራሉ። ወገኖች፣ ሰዎች እሱን ሲያከብሩት በሰማይ ሰላም በአርያም ክብር ሃሌሉያ የጌታን ስም የሚጠራ የተባረከ ነው ሲባል ኧረ ደቀ መዛሙርቱን ዝም አሰኘልን፣ ዝም ይበሉ፣ እንደዚህ አይበሉ እያሉ በቁጣ ይናገሩ ነበር። ወደ መቅደስም ሲገባ ደግሞ ይገዳደሩት ነበር፣ ይገዳደሩት ነበር። እንደውም ትዝ ይላችሁ ይሆናል አንድ ቃል አለ። መቅደሱ ውስጥ ገብቶ መጽሐፉን ጥቅልሉን አምጡ አላቸው። ኢሳይያስ ምዕራፍ 50 አነበበላቸው። የጌታ ቅባት በእኔ ላይ ነው ባለ ጊዜ እፊት የተደረደሩ ጢማሞቹ አሉ፣ ደንግጠው ተነሱ። ዛሬ ተፈጸመ ሲላቸው ብድግ አሉ። እየገፈተሩ ሲል ምን ትሏቸዋላችሁ? ምንድን ነው የምትሏቸው? ወገኖቼ እግዚአብሔር ከምናምንቴዎች፣ እግዚአብሔር ከገፍታሪዎች እግዚአብሔር ይጠብቃል። ለእግዚአብሔር ክብር ስትሰጡ ዝም በሉ ከሚሉ እግዚአብሔር ይጠብቃችሁ፣ ይጠብቅሽ፣ ይጠብቃል። የእውነትን ቃል እንዳትናገሩ የሚገዳደሩ እግዚአብሔር ይጠብቃችሁ። እሱም በመቅደስ ሁል ጊዜ ያገለግል ነበር። ሁል ጊዜ ያገለግል ነበር። ሁል ጊዜ ቆሟል በታማኝነት። ክብር ለኢየሱስ ይሁን። የናዝሬቱ ኢየሱስ ሃሌሉያ። ቆሟል። እነሱ ሊገሉት ይፈልጉ ነበር ይላል ቁጥር 47 ላይ። የሚያደርጉትንም አጡ አጡ፣ ቢሉ ቢሉ አጡ። ህዝቡ ደግሞ ይሰማው ነበር፣ ይሰማው ነበር። ኢየሱስ ተቀብቷል፣ በቃ ይሰማ ነበር። የሚሉትን አጡ። ያገለግል ግን ክብር እንዳትሰጡ እንዲያገለግል አይፈልጉም። የጌታ ቅባት በእኔ ላይ ነው እንዲላቸው አይፈልጉም፣ አይፈልጉም። ምናምንቴ እንበላቸው፣ ምን እንበላቸው? እነዚህ ምንድን ናቸው? እነዚህ ምናምንቴ እንበላቸው ወይስ ምን ነው? ወገኖች ዛሬም በዘመናችን ብዙ ምናምንቴዎች አሉ። ጳውሎስም አንድ ቦታ ሲናገር አንዱ ይህንን አለ፣ በቃ ይህንን በቃ እንትን አለው፣ ገሰጸው። ትልቅ ግሳጼ ነው ያደረገው በዝሙት ምክንያት ገሰጸ። ከምናምንቴ ያላነሰ ከዘመድ ጋር የሚተኛ የሚገርም በጣም አጸያፊ የሆነ ኃጢአት የሰራ ሰው አንደኛ ቆሮንቶስ ላይ እናገኘዋለን። እንዴት እግዚአብሔር እንዳዘነ በሱ ክፍል እስቲ ላንብብላችሁ። በጣም የሚገርም ነው። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ሃሌሉያ ሃሌሉያ ሃሌሉያ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። በአጭር ቃል በእናንተ መካከል ዝሙት እንዳለ ይወራል። የዚህም አይነት ዝሙት በአሕዛብ እንኳን የማይገኝ ነው። የአባቱን ሚስት ያገባ ሰው ይኖራል። በአጭር ቃል የአባቱን ሚስት ያገባ ምን ትሉታላችሁ? ምን ትሉታላችሁ?
ያገባ አለ። እንዲህ አይነት የሚያሳፍር ነገር ያለበት ዘመን ላምጣላችሁ፣ ታውቁታላችሁ። አሁን እየሆነ ያለውን ነገር በምድር ላይ እየሆነ የተፈጠረ ያለውን ነገር እናውቀዋለን። እሱን ለመናገር አይደለም። እግዚአብሔር ከምናምንቴዎች እግዚአብሔር ይጠብቀናል። እግዚአብሔር በስራ ላይ ነው ያለው። እግዚአብሔር ያከበሩትን ያከብራል፣ የናቁትን ደግሞ ምናምንቴዎችን ወንበዴዎችን እግዚአብሔር ቤቱን ያጠራል። መጥምቁ ዮሐንስ መጥቶ እንዳጠራ ተራራውን ጎርባጣ ሁሉ አጠራው። ጌታ መምጣት ያጠራል። ጌታ ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለእግዚአብሔር ይሁን። ስለዚህ እኛ የእግዚአብሔር ልጆች ነን፣ ምናምንቴዎች አይደለንም። የእግዚአብሔርን ድምፅ የምንሰማ ነን። አባባ ብለን በሱ ፊት እንጮኻለን። እርሱ ጋሻችን ነው። እሱ ጥላችን ነው። በእኛ ላይ የሚመከር በእኛ ላይ የሚሟረት ነገር አይሰራም። ሟርት በእኔ ላይ አይሰራም። ሟርት በአንቺ ላይ አይሰራም። ሟርት በሁላችን ላይ አይሰራም። አሜን ነው። ሃሌሉያ። ቅጥረኞች በእኛ ላይ አይሰሩም። ሰይጣን የሚቀጥራቸው በእኛ ላይ አይሰሩም ወገኖች። አሜን ነው። የእሱ ፍሬው ዘለላውን የሚልከው ነገር በእኛ ላይ አይሰራም። ቢዝነሱ ዛሬ በኢየሱስ ስም የተዘጋ ይሁን። ምክሩ በኢየሱስ ስም የፈረሰ ይሁን። ሃሌሉያ። እግዚአብሔርም እንዲህ ይላል፣ ያከበሩኝን አከብራለሁ፣ የናቁኝን እንቃለሁ። ሃሌሉያ። ይህ አይሆንልኝም በጭራሽ። እግዚአብሔርን አክብረ ነው፣ እግዚአብሔርን አክብረሽ እግዚአብሔር አይጥልም፣ አይጥልም እግዚአብሔር። ሃሌሉያ። እንጸልይ። ሃሌሉያ። ኢየሱስ ጌታ ነው። ቃልን ስለላክልን እናመሰግናለን። ክብር ለኢየሱስ ይሁን። ሃሌሉያ ሃሌሉያ። ከተለያየ ምክር፣ ከጠላት ምክር፣ ከዲያብሎስ ምክር ልታስመልጠን ሃሌሉያ መሸሸጊያ ልትሆንን በቃልህ ዛሬ የእውነትን ቃል ስለላክልን እናመሰግናለን። በእኔና በእህቶቼ ላይ የሚመከር ምክር፣ በእግዚአብሔር ሕዝብ ላይ የሚመከር፣ በአገልጋዮች ላይ የሚመከር ምክር ዛሬ በኢየሱስ ስም የተገለበጠ ይሁን። በኢየሱስ ስም የተገለበጠ ይሁን። የዲያብሎስ ፍለጋ በኢየሱስ ስም አይሳካለት። ስትራቴጂ በኢየሱስ ስም አይሳካለት። ሃሌሉያ። በኢየሱስ ስም የፈረሰ ይሁን። ሃሌሉያ። ማግሌግራዙ ባጋዴናማስ። ሃሌሉያ ሃሌሉያ። ጌታ ሆይ የምናምንቴዎችን ስራ ልትጠርግ ስለመጣ አመሰግናለሁ። ሃሌሉያ ሃሌሉያ። ምናምንቴ ስለሚወድቅ አመሰግናለሁ። ስፍራ ስለሌለው በቤቴ፣ ስፍራ ስለሌለው በቅዱሳን ህብረት ሃሌሉያ። እግዚአብሔር ሆይ አመሰግናለሁ፣ አከብራለሁ። ሃሌሉያ ሃሌሉያ ሃሌሉያ። በምናምንቴዎች ስራ፣ በምናምንቴዎች ሾክ እግዚአብሔር ሆይ የእግዚአብሔር ሕዝብ ስለማይታነቅ ጌታ ሆይ ዛሬ ቃልን ስለላክ አመሰግናለሁ። ሃሌሉያ። በህዝብ ዙሪያ ያለ፣ በህዝብ ዙሪያ የሚመከር ማንኛውም ሾክ በኢየሱስ ስም የተነቀለ ይሁን። ሃሌሉያ። ተነቀለ ይሁን፣ የተነቀለ ይሁን። ማንኛውም ሾክ በኢየሱስ ስም የተነቀለ ይሁን። ሃሌሉያ ሃሌሉያ። መንገዳችን ነህ። ሃሌሉያ። አንተ ደግሞ ህይወት ነህ፣ እንጀራ ነህ። ሃሌሉያ። ሰላማችን ነህ። ሃሌሉያ። ጠባቂያችን ነህ የናዝሬቱ ኢየሱስ። ሃሌሉያ። ከአንተ ዘንድ ህይወት አለ፣ በረከት አለ። ዛሬም ጌታ ሆይ ቃልን ስለላክ ከነዚህ ከጠላት ስትራቴጂ ከተላኩ ምናምንቴዎች እኔንና የእግዚአብሔርን ሕዝብ ልትጠብቅ ከኛ ጋር ስላለ አመሰግናለሁ። ጌታ ሆይ በዚህ ባለንበት ምድር ላይ ጠላት የቀጠራቸው ቅጥረኞች ምናምንቴዎች የበዙበት ምድር ነው። ብዙ ስራ የሚሰሩበት ምድር ነው ይህ ምድር። ጌታ ሆይ በዚህ ምድር ላይ እግዚአብሔር ሆይ ጥላ ስለሆንክልን፣ ሃሌሉያ፣ የእሳት ቅጥር ስለሆንክልን፣ ደም በእኛ ላይ ስላለ፣ ጥበቃ በእኛ ላይ ስላለ፣ እርዳታ በእኛ ላይ ስላለ እግዚአብሔር ሆይ እናመሰግናለን። ሃሌሉያ፣ እናከብርሃለን ጌታ ሆይ ተመስገን።
ስምህ ይባረክ። በኢየሱስ ስም ማምለጥ ስለሆነ ለእህቶቼ ማምለጥ፣ ለወንድሞቼ ማምለጥ፣ ለእግዚአብሔር ሕዝብ በደምህ ለተዋጀ ለተቤዠ ሕዝብ ማምለጥ ስለሆነ ዛሬ አመሰግናለሁ። ስምህ ብሩክ ይሁን፣ ከፍ ከፍ በል በጌታ በኢየሱስ ክርስቶስ ስም አሜን። ሃሌሉያ። ጌታ ይመስገን። ማምለጥ ሆኖልናል። ዛሬ ይህንን የጠላት ስትራቴጂ በቃሉ አፍርሰናል። እግዚአብሔር መልካም ነው። ለሌሎች ሰዎች ይህንን share አድርጉት። YouTube ላይ ታገኛላችሁ። ጸጋው ፍቃዱ ካላችሁ ገብታችሁ ታገኛላችሁ። ሌሎችም እንዲሰሙት share አድርጉት። እናንተም በጥሞና አዳምጡት። ጌታ ይመስገን። ይህንን ዝማሬ እንሰማና እንጨርሳለን። ጌታ ይመስገን። ሃሌሉያ። ክብር ለእግዚአብሔር ይሁን። ክብር ለኢየሱስ ይሁን። ሃሌሉያ። ደስ ብሎኛል በጌታ ስላስመለጠኝ። አስመለጠኝ። ጌታ ይመስገን።
ነፍሴን በፊትህ አፈሳለሁ ይኸው አፈሳለሁ ይኸው ጌታ ምስጋናዬ ዝም አትበለው ተቀበለው ይኸው። ነፍሴን በፊትህ አፈሳለሁ ይኸው አፈሳለሁ ይኸው ጌታ ምስጋናዬ ዝም አትበለው ተቀበለው ይኸው። ስምህ በእኔ ላይ ተጠርቷልና የመጥራት ተስፋ ገብቶኛልና ልሳኔ ባንተ ሐሴት አደረገ ልቤም ሁልጊዜ አንተን ፈለገ አንተን ፈለገ። ነፍሴን በፊትህ አፈሳለሁ ይኸው አፈሳለሁ ይኸው ጌታ ምስጋናዬ ዝም አትበለው ተቀበለው ይኸው። ነፍሴን በፊትህ አፈሳለሁ ይኸው አፈሳለሁ ይኸው ጌታ ምስጋናዬ ዝም